ክቡራትና ክቡራን ተመልካቾቻችን እንደምን አላችሁ? የመንታ መንገድ ሰዓት ላይ ነው የምንገኘው። እንግዲህ መንታ መንገድ እንደምታውቁት ከእናንተ ከተመልካቾች የሚመጡ ለውሳኔ የከበዱና ያስቸገሩ ሀሳቦችን ወደ ተመልካች አድርሰን የምንወያይበት የምንነጋገርበት ሰዓት ነው። ለዚህ ሳምንትም አንዲት ባለታሪክ ይዤ መጥቻለሁ። ምን ይዛ መታለች የሚለውን ከእሷ እንሰማለን። ስለምትደውሉልን፣ ስለምትጽፉልን እጅግ አድርገን እናመሰግናችኋለን። እንዴት ነሽ?
ደህና ነኝ።
እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ምን እግር ጣለሽ? እጅሽ ከምን?
አዎ፣ እዚህ ያመጣኝ ያው የአንድ ጓደኛዬ ጉዳይ ነው። አንድ ጓደኛ አለችኝ እና ከልጅነት ጀምሮ ያው አብረን ያደግነው፣ አንድ ትምህርት ቤት ነው የምንማረው፣ አንድ ክፍል ውስጥ ነን እና ልክ ያው ትምህርታችንም ከትምህርት ቤት ደግሞ ስንመለስ መድረሳም አብረን ነው የምንቀረው እና እኔና ጓደኛዬ ያው የልብ ጓደኛ ነን። ያው አሁንም እየተማርን ነው፣ ተማሪዎች ነን። በመሀል ግን ያው አሁን ጓደኝነታችንም አለ። በመሀል ግን አንድ ችግር ተፈጥሮ ነው። ምን ችግር አጋጠመን? ምን መሰለሽ? ጓደኛዬ አጋጣሚ ትምህርት ቤት ውስጥ እየተማርን ትወድቃለች እና ያው እኛ ይዘናት ወጣን። ያው ቅራት ምናምን ቀራንላት። ከዛ ያው በጣም ነው ትለፈልፋለች። ያው ሼጣንም አለ። ከዛ ያው በቃ ይሄ ነገር ቀጠለ፣ ተደጋገመ። መድረሳም ስንሄድ ትምህርት ቤትም ሲደጋገም ስትለፈልፍ እህቷ እንደሆነች ነው ትናገረው። እህቷ ደግሞ
የራሷ እህት የጓደኛሽ እህት ናት?
አዎ፣ የጓደኛ እህት ናት። ያው ከዚህ በፊትም ስለ እህቷ አውቃለሁ። እሷ ላይ ቅናት እንዳለባትም አውቃለሁ። ብዙ ተንኮሎችም ትሰራለች። ማለት እኔና እሷ ጓደኛም በመሆናችን በትምህርትም በቅራትም በጣም ጎበዞች ነን። ከትምህርትም ያው የደረጃ ተማሪዎች ነን። ለታናናሾቻችንም አርአያ የምንሆን ነን እና በጣም ቅናት አለባት። ይሄ ነገር የምትለፈልፈው ነገር እኔ ትንሽ ወደ መጠራጠር ወሰደኝ።
ለምንድን ነው የምትቀናው? እሷ አትማርም? እህቷ
ትማራለች፣ ግን ጓደኛዬ በጣም ጎበዝ ናት። በቅራትም በትምህርትም በጣም ጎበዝ ናት። የደረጃ ተማሪ ናት። ብዙ ነገርም ያው የተሻለች ስለሆነች
እህቷን በትምህርት ትበልጣታለች፣ በቂርአትም እኩል አይደሉም።
እኩል አይደሉም። እና በዚህ በዚህ ነገር እኔና እሷ ራሱ ጓደኛ በመሆናችን በራሱ ትቀናለች። ብዙ ጊዜ በዛም አያታለሁ። አንዳንዴ ቤትም ሲሄድ ማየው ነገር ነው። ስትለፈልፍ ግን የሆነች ነገሮችን እኔ ወደ መጠራጠር ወደ ማመን ሄድኩኝ። አንዳንዴ ደግሞ ሼጣንም ነው ለማጣላት ነው፣ በእህታሞች መካከል ጥል ይፈጠራል እንደዛ ነገሮች ብዬ ማስባለሁ። ወድቃ በምትለፈልፍበት ሰዓት ምንም አይነት ነገር ለእሷ አልነግራትም። በቃ የሆነ ሰዓት በቂራት እንደሚሻላት እነግራታለሁ። በጣም እንትን ስለምንባባል ታምነኛለች። በቃ ይሻልሻል ምናምን ብላታል። አሁን ግን ይሄ ነገር በጣም እየተደጋገመ ሄደ። በቃ ማለት በጣም ጎበዝ ናት፣ በጣም ትሰራለች። በሽታው በጣም እያዳከማት ሄደ እና በቃ ይሆናል አለ ሌላ ጊዜ ከምትሰራቸው ነገሮች በጣም እየቀዘቀዘች ሄደችብኝ። ይሄ ነገር በጣም እያሳሰበኝ መጣ እና ያው አንዳንዴ ይሄ ነገር እንዴት ልፈታው እችላለሁ ብዬም ሳስብ ወይም ደግሞ ከእህቷ ጋር ወይ ለቤተሰቧ እንዳልናገርም ሼጣን ዋሽቶም ነው እኔ እንደ ጥርጣሬ ነው ማለት የማየውም ነገር አለ። ተጨማሪም ደግሞ እሷ የምትላቸውም ነገሮች አሉ።
ቀደም ሲል ጓደኛሽ ጋር ስትገናኙ ምናምን እህቷ ላይ የምታያቸው ባህሪያት ይሄ ስራ ትክክል እሷ ሰርታው ሊሆን እንደሚችል ብለሽ ትገምቻለሽ፣ ወደዛ ይወስድሻል ግምትሽ።
የእህቷ ያው የእንጀራ አባቷ ልጅ ናት።
እቺ ከሌላ እናት ተወልዳ አብረው እዚህ እየኖሩ ነው። እናት አባቶቻቸውም እየኖሩ ነው አንድ ላይ።
እና ብዙ ነገራቶች ያው እንትን ይልሻል። ከምታየውም አንጻር ከምትሰሚውም አንጻር አንዳንዴ ወደ እርግጠኝነት ይወስድሻል። አንዳንዴ ደግሞ መለስ የሚያደርግሽም ነገሮች አሉ። ያው የሚይዝሽ ነገር ማለት ነው። እንደዛ ነገሮች አሉ። ያው እኔ ለቤተሰቦቿ ተናግሬ ይሄ ነገርን እንድታቆም እንድታስተካክል ብናገር በምን እርግጠኛ ሆናለሁ? ይሄ ነገር እንዴት ነው ማደርገው? ደግሞ ይቅርብኝ ብዬ ብመለስ ደግሞ የልጅቷ ሕይወት አደጋ ላይ በጣም ብዙ ነገራቶች እየተበለሻሹባት በቃ እንዳለ ስንት ቦታ ትደርሳለች የተባለች ልጅ በቃ ህመሙ በጣም እየጠናባት እና ምን እንደማደርግ አላውቅም።
ስለዚህ አሁን አንቺን አስጨንቆሽ እኛ ጋር የመጣሽበት ዋነኛው ምክንያት እንዴት አድርጌ ለቤተሰቦቿ ልንገር፣
አዎ በምን እርግጠኛ ሆኜ ለቤተሰቦቿ መናገር እችላለሁ?
በጣም ከባድ ታሪክ ነው። በዚህ አጋጣሚ አንቺን አለማመስገን ንፉግነት ነው። የጓደኛሽ ህይወት የጓደኛሽ ጉዳይ አሳስቦሽ እዚህ ድረስ በመምጣትሽ እጅግ አድርገን እናመሰግናለን አንቺን። ክቡራትና ክቡራን ተመልካቾቻችን እንግዲህ ታሪኩ የሰማችሁትን ይመስላል። መንታ መንገድ ላይ ያቆማት ታሪክ እንዴት አድርጌ ለቤተሰቦቿ ልንገር፣ ቤተሰቦቿስ ያምናሉ የሚል ጥርጣሬም አለ አይደለ? እህቷ ላይ እንዴት ታደርጋለች የሚልም ስጋት ይኖራል።
አዎ እሱም አለ። አዎ
እንዳልሽውም ደግሞ ሸይጣን ይዋሻል። ቤተሰብ መሀል፣ ጓደኛ መሀል፣ ትዳር መሀል ገብቶ ለማጣላት ስሞችን ያነሳል፣ ስሞችን ይጠራል፣ የተለያዩ ስሞችን። ይሄም አለ። ስለዚህ ምን ታደርግ ባለታሪካችን? ስለዚህ እናንተም ውድ ተመልካቾቻችን በባለታሪካችን ቦታ ብትሆኑ የትኛውን side ትይዛላችሁ? የትኛውን ትወስናላችሁ? የመጣው ይምጣ ብላችሁ ለጓደኛዋ ቤተሰብ እንድትነግር ነው የምትገፋፏት የምትመክሯት፣ ወይስ ደግሞ በሚስጥር ይዛው እንዳለ የሚሆነውን ማየት ነው አደለ? ሌላ የተለየ ነገር የሚመጣ ነገር የለም።
አዎ ሌላ ነገር
ህመሙ የሚባባስ እንደሆነ ማየት ነው። ካልተናገርሽ ያ ነው ሊሆን የሚችለው። ህመሙ እንደሆነ እየተባባሰ ነው የሚሄደው፣ የሚቀንስ ነገር የለውም።
አዎ በቃ ሙሉ በሙሉ ከሰውነት ተራ ሊያስወጣትም ይችላል ህመሙ።
ያለችበትን አቅም እያዳከመ እያሳጣት ነው ያለው እንደነገርሽን ከሆነ።
አዎ አዎ።
እንግዲህ ተመልካቾች እናንተ በባለታሪካችን ቦታ ብትሆኑ ልትወስኑ የምትችሉትን ነገር በ9282 MM ን በማስቀደም እንዲሁም ደግሞ በ0948 99 21 21 አድርሱን። ስለምትጽፉ፣ ስለምትደውሉ፣ የኔ ብላችሁ ታሪኮችን እየተከታተላችሁ ሀሳብ አስተያየት ስለምትሰጡ እጅግ አድርገን እናመሰግናችኋለን። ሳምንት እንግዲህ በሌላ ለየት ባለ ታሪክ እናገኛችኋለን። ተመልሰን እንመጣለን። ታሪክ ካላችሁ እንዲሁ ታሪክ አለን ለህዝብ የሚደርስ ህዝብ ጋር ደርሶ ሀሳብ ቢሰጥበት ጥሩ ነው፣ ለውሳኔ ከብዶኛል የምትሉትም ታሪክ ካለ ላኩልን። ከቻላችሁ በአካል እናንተ ተገኝታችሁ እንደዚች እህታችን፣ ካልቻላችሁ ደግሞ እኛ እናንተን ወክለን እናደርሳለን ማለት ነው ተመልካች ጋር። ስለምትከታተሉ እናመሰግናለን። መልካም ሳምንት።